ሁላችንም መነሻችንን ኢትዮጵያ አድርገን ሳኡዲን እናስባለን። ሳኡዲ ኢትዮጵያ ሆነን ስናስባት በጣም ደስ የሚል ህይወት፣ የተመቸ ድልት ብሎን የምንኖር፣ ተቀይረን የምንመኘውን ሁሉ አግኝተን የምንኖር ይመስለናል። ምኝታችን ደስ የሚል፣ ፍራሹ ደስ የሚል፣ ብርድ ልብሱ ደስ የሚል፣ አየሩ ደስ የሚል፣ ሁሉም ነገር ደስታ በደስታ ይመስለናል። ግን ሳኡዲ እንዳሰብናት አይደለችም። ሁላችንም ኢትዮጵያ ሆነን ስናስባት ደህና ውሃ የምናገኝ ይመስለናል። አየሩ የተመቸ ይመስለናል። በቃ አቧራ የሚቦልብን ይመስለናል። ሳኡዲ ግን እንዲህ ናት። ሳኡዲ ልክ እንደዚች ነች። ውሃዋ ጨው፣ ኑሮዋ ጨው። አስቡት ታዲያ ከዚህ ኑሮ ኢትዮጵያ ይሻላል? ሁላችንም ኢትዮጵያን ሆነን ስናስበው አንዳንድ እድለኛ የሆኑ ሰዎችን ብቻ ስናይ ተቀይረው ተለውጠው የራሳቸው የሚሉትን ነገር ይዘው ስናያቸው እከሌ ሄዶ የለ እኔስ ለምን እንደዚህ ሁኜ አልመጣም እንላለን። የሁላችንም ዕጣ ፈንታ ይለያያል። ሁላችንም አንድ አይነት እድል የለንም። ሁሉም ሰው አንድ አይነት ነገር አይገጥመውም። እኛ ቆፍረን ጋጠን ተሸክመን አቧራ ቦሎብን ብራችንን እንበላለን፣ አይሰጡንም። ከተሰጠንም ሀራሚ ይቀማናል። እንዲህ ብያልን በረሃ ላይ ህይወታችንን እናሳልፋለን። ታዲያ እኔና ኑሮዬ በሳዑዲ አረቢያ ምን ይመስላል? እኔና ኑሮዬ፣ እኔና ኑሮዬ፣ እኔና ኑሮዬ እንዲህ ስንባባል ተፋታኝ ስለው እሱም አለኝ ጅል፣ ኑሮ ያጃጃለኝ፣ ኑሮ ያጃጃለኝ እንዲህ እያምታታ ሁኜ ቀረሁ እኮ እድለ ከርታታ፣ ሁኜ ቀረሁ እኮ እድለ ከርታታ። ዛሬማ ጫማዬ ሲከዳኝ አንድ ቀን ለብሼው ብጥስጥስ ሲልብኝ እንዴት አያናድም? የኔማ ኑሮዬ። እስኪ ዱአ አድርጉልኝ አንተይ አንቲ። የሰው ልጅ ሲከፋው ትካዜ ሲበዛ ኑሮ አልፋታ ሲል እንዲህ እንደዋዛ እኔም ይሻለኛል ላንተም ይሻልሃል፣ ከኔ ጋር እየኖርክ ሁሉን አይተኸዋል። እኔና ኑሮዬ። በቃ አንተ ኑሮ መለየት ይሻላል። በቃ አንተ ኑሮ መለየት ይሻላል። ስንቱን አሰብኩት፣ ስንቱን አሰብኩት፣ አረ ስንቱን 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 አሰብኩት፣ ስንቱን አሰብኩት። እኔስ ልቤን በሀሳብ ወዳ እያለምኩት አንዴ በመከራ አንዴ በደስታዬ ስንቱን ያሳየኛል ይሄው ትዝታዬ፣ ስንቱን ያሳየኛል ይሄው ትዝታዬ፣ ስንቱን ያሳየኛል ይሄው ትዝታዬ። ዘንድሮስ ቸገረኝ እምባዬ አልደርቃለኝ፣ ሆዴም አልቆርጣለ ድካሜም አሳዘነኝ። ሆዴም አልቆርጣለ ድካሜም አሳዘነኝ። ኑሮ ሲያበሳጨኝ እያወሳወሰኝ የሰቀቀን ወፍጮ የኑሮዬ መርዶ ከልቤ አልጠፋለ የሐዘን በረዶ። እኔና ኑሮዬ፣ እኔና ኑሮዬ፣ እኔና ኑሮዬ። እኔ ግን በምኞት ብቻዬን እያለሁ ዛሬም በህልሜ ኑሮዬ ጋር አድራለሁ። እኔ ግን በምኞት ብቻዬን እያየሁ ዛሬም በህልሜ ኑሮዬ ጋር አድራለሁ።
ዘመናቱ ነግደው ተለዋውጦ ሳምንቱ ቀናትን ዓመት ወርን ውጦ እምቦቀቅላነት ዋድሜ አልቃ ያ ብርቁ ጊዜ ድሮ ሊባል በቃ። ያ ድሮ ጊዜ ድሮ ሊባል በቃ። እኔና ኑሮዬ፣ እኔና ኑሮዬ። የልጅነት ወራት የአበባው እድሜያችን፣ የልጅነት ወራት የአበባው ጊዜያችን፣ ያ ለዛ ጨዋታ የዋህነታችን ጎልማሳነት አልፎ እርጅና መጣና ልናወራው በቃን ያ ሁሉ ያልፍና፣ ልናወራው በቃን ያ ሁሉ ያልፍና። እኔና ኑሮዬ፣ እኔና ኑሮዬ። ወራሽ አጣ ኑሮ ይዤ በመዳፌ እንከራተታለሁ በደረቴ አቅፌ አለ ዘፋኝ። ለካስ ልክ ነው። ነጠላ ነው ልብሴ ሀገር ጠይቁብኝ ይበርድሃል ብለህ እንዳትደርብብኝ አለ አዝማሪ። ለካስ ልክ ነው። እሳት ለብሼ ጎረሼ ስናደድ ስቆጣ ፍጹም ካንደበቴ ክፉ ቃል ሳይወጣ ጊዜ ሲጋልበኝ እኔ እያበደርኩት የኑሮዬ ጎጆዬን እንዳይፈርስ አረኩት። የኑሮ ጎጆዬን እንዳይፈርስ አረኩት። እኔና ኑሮዬ፣ እኔና ኑሮዬ፣ እኔና ኑሮዬ። ሺህ ዘመን ለማልኖር እየተጨናነኩ፣ ሺህ ዘመን ለማልኖር እየተጨናነኩ ዛሬ ሲብስብኝ አመረርኩ ጨከንኩ። ተሟጧል ተራግፏል በቅቶኛል ያውልህ መንገዴ፣ ያውልህ መንገዴ። ሺህ ዘመን ለማልኖር እየተጨናነኩ ዛሬ ሲብስብኝ አመረርኩ ጨከንኩ። ተሟጧል ተራግፏል የሆዴ ንዳዴ ኑሮዬ ከበቃ በቅቶኛል ያውልህ መንገዴ። ሺህ ዘመን ለማልኖር እየተጨናነኩ ዛሬ ሲብስብኝ አመረርኩ ጨከንኩ። ሁላችንም ኢትዮጵያ ሆነን ስናስብ በረሃ ላይ መሞት እንዳለ፣ ድካም እንዳለ፣ ባህር ውስጥ መስጠት እንዳለ፣ ደንበር ላይ መሞት እንዳለ ሁላችንም አናስታውስም፣ በፍጹም አናገናዝብም። መሞት አለ ደንበር ላይ፣ መሞት አለ ባህር ላይ። እኛ ግን የምናስበው ሳኡዲ ሂደን ደስ የሚል ስራ እየሰራን ራሳችንን ጠብቀን ጥሩ አየር እየተቀበልን በአመት ውስጥ የምንኖር ይመስለናል። አቤት ትካዜ ሳኡዲ! እዚህ በረሃ ላይ ብቸኝነቱ፣ እዚህ በረሃ ላይ የሚያናግርህ የለ፣ የሚያዋይህ የለ። ዋይ ዋይ ሳኡዲ፣ ዋይ ዋይ ሳኡዲ። አንዳንድ ሰዎች ብቻ ናቸው እኮ በቃ አንዳንድ ሰዎች አለፈላቸው ብለን ለምን እኛ ስደት እንሄዳለን? ከሀገራችን ሁላችንም እኮ እርሻ አርሰን በርበሬ ተክለን ሽንኩርት ተክለን የተለያዩ አትክልቶችን ተክለን መቀየር እኮ እንችላለን። እኛ ችግራችን ምንድን ነው? በቃ ኢትዮጵያ እንሰራለን፣ እንቅማለን፣ እንሰራለን፣ ብር እናገኛለን፣ እናጨሳለን፣ እንጠጣለን፣ ሴተኛ አዳሪ እንይዝበታለን፣ አግብተን አንኖርም። ዛሬ የሰራኋትን ብር ላስቀምጣት ብለን አናስብም። ሳኡዲ መጥተን ግን በአረብ ሀገር ስራ እንዴት እንሰቃያለን። ደመወዝ ተቀብለን አረብ ይበላዋል። እዚህ በረሃ ላይ እንዴት ተሰቃየን፣ ሹርጣ ይመጣል፣ ትሮጣለህ፣ እንቅፋት ይመታሃል፣ እሾህ ይወጋሃል፣ ቆርቆሮ ይጋጥሃል። በቃ እንዲህ እያልክ ኑሮህን ትገፋለህ በሳኡዲ። አንዳንድ ቦታ ላይ ይህንን ድንጋይ ፈንቅል፣ በአንድ ቦታ አድርግ፣ ተምር እንዲተከልበት ይላል።
ታዲያ ከዚህ ኑሮ ጭር ካለ በረሃ ላይ እምዬ እናቴ እምዬ ኢትዮጵያ ሀገሬ አትሻልም? ሳኡዲን እስኪ ለዚያራ ብቻ እንምጣበት። እውነት ነው፣ ሁላችንም ህጋዊ ሆነን ብንመጣ የተሻለ ህይወት ልናገኝ እንችላለን። ህጋዊ ሆነን ለምንኖር ሰዎች በእርግጥም ሳኡዲ አሪፍ ሀገር ነች። ለህገ ወጥ ሰዎች ግን እዚህ በረሃ ላይ ነው የምንቀቀለው። በምን እድላችን ከተማ ላይ እንኖራለን? አይቻልም። ገጠር ላይ ተቀምጠህ ብቻህን መተከዝ፣ የሚያዋይህ የለ፣ የሚያናግርህ የለ፣ በግራህ ሰው የለ፣ በጀርባህ ሰው የለ፣ ፊት ለፊትህ ሰው የለ። በቃ ከኑሮህ ጋር እየባዘንክ ከኑሮህ ጋር እንደዚህ እያልክ ትኖራለህ። ሌላ ምን አማራጭ አለ? በቃ ኑሮ እንደዚህ ነው ሳኡዲ። እስኪ ሁላችንም ቆም ብለን እናስብ። እህት ወንድሞቼ፣ ይህን ቪዲዮ ለእህት ወንድሞቻችን share አድርጉላቸው፣ ከተመቻቸው subscribe አድርጉ፣ like ም ስጡ። والسلام عليكم ورحمة الله።